እንደምን ከረማችሁ የዩቲዩብ ጓደኞቼ፣ ዛሬም እንደተለመደው በዚህ የመስክ ጨዋታ ሀሳብ አንስተን እንነጋገራለን። ዛሬ እኛ ጋር እሁድ ነው፣ እረፍት እያደረግኩ ነው። ወጣ ብዬ አየሩንም ውሃውንም ሁሉንም እያየው ነው። በተመሳሳይ ደግሞ spring ገብቷል፣ ወር አልፎታል። ሁሉ ነገር አረንጓዴ ነው። በጣም ደስ የሚል የሚስብ አምልኮ እያደረግን ነው ማለት ነው። ዛሬ ደግሞ በኢትዮጵያ በዚህ ሰዓት ላይ ማለት ነው እሁድ ቀን የትንሣኤ በዓል ለክርስቲያን ተከታዮች ወይም የክርስትና እምነት ተከታዮች እያመለኩ ነው፣ ወይም በዓል ይሉታል። በዓሉን እያከበሩ ነው። እንግዲህ ከዚህ ጋር በተያያዘ ብዙ ነገሮች እየተካሄደ ነው ማለት ነው። ከዚህ ጋር በተያያዘ ዛሬ አንድ ሀሳብ አንስቼ ከእናንተ ጋር አወያያለሁ። ከዚህ ቀደም ብሎ አንድ ዩቲዩቤ ላይ ስለ ሃይማኖት አከባበራችን ትንሽ አንዳንድ ችግሮች አሉ ብለን ለማየት ሞክረናል። እንዳልኩት በዚህ ዩቲዩብ ስንክሳር የሆኑ ወይም በተለምዶ የምናደርጋቸው ግን እየጎዱን ያሉ እየሳቡን ያሉ ነገሮችን የምናወራበት እንግዲህ የዩቲዩብ ክፍል ነው። እንዳልኩት የመጀመሪያው ዓላማው እንዲህ ባይሆንም አሁን ግን የዩቲዩብ እቅድ ወይም ጎል ወደዚህ ሸፈፍ ብሎ ስንክሳሮችን እያወራ እንገኛለን ማለት ነው። አንዱ እንግዲህ የበዓል አከባበራችንን ያካትታል ማለት ነው። እንዳልኩት ቀደም ብሎ ባለው ዩቲዩብ ላይ የበዓል አከባበራችን ከዋናው ዓላማ የተሳሳተ ወይም ዓላማውን የሳተ ነው ብያለሁ። እንደውም አሁን አሁን ዲጂታል እየሆነ virtual እየሆነ በቲቪ የሚደረግ ድራማ ወይም ትዕይንት አይተን በቃ አመለክን ብለን ወደ ቤታችን የምንገባበት ወይም ባለንበት ሶፋ ላይ ቁጭ ብለን ወይም ቤት ውስጥ ቁጭ ብለን digital electronic transmission አይተን አመለክን ብለን ቀኑን የምናሳልፍበት ሁኔታ ላይ ደርሰናል። እንግዲህ extreme የሰው ልጅ ሲሳሳ ማለት ነው። የማምለክ አቅሙ እየሳሳ እየሳሳ እዚህ ደረጃ ሲደርስ ማለት ነው። በተለምዶ ምግብ እንበላለን፣ እሱ ራሱ ተፈጥሮ ይመስላል። እንግዲህ ምን እንበላለን የሚለውን ነገር በኋላ እናነሳለን። ግን እንደው በደስታ ብናደርግ የምንበላውን የምንጠጣውን ከሰው ጋር ብናደርግ እሱ እንደው ይቀራረባል ከበዓል ጋር በተያያዘ። Then እኛ ሀገር ላይ አሁን በዓል እየተከበረ ያለው እንዳልኩት ወደዚህ አቅጣጫ ይዟል። እኔ ደግሞ ዛሬ እስቲ ምንድን ነው በዓል? ምንድን ነው በዓል ራሱ ምንድን ነው? ምን እያደረግን ነው? በዓል ራሱ ምንድን ነው? አሁን በዓል የሚለው ቃል እንግዲህ በዓል የ Phoenicians ወይም የ Canaanites god ነው። God of green ነው። God of rain፣ god of thunder እንደማለት ነው። የዝናብ ወይም የመብረቅ deity ነው ማለት ነው። እግዚአብሔር ነው፣ gods ነው አንዱ ማለት ነው። አንዱ deity። እንግዲህ እኛ ሀገር ላይ እግዚአብሔር ስንል አንድ ስለሆነ ያደናግራል። ግን እግዚአብሔሮች ናቸው ካለን አንዱ እግዚአብሔር ነው ማለት ነው። በ mythology በ West Asian ወይም Middle East አካባቢ ያለ ፍልስፍና ወይም mythology ነው አሁን ያልኳችሁ እያለ ያለው በዓል መጽሐፍ ውስጥ ላይ ይናገራል። የበዓል አምልኮ እንደውም ይህንን አንዳንድ ቦታ የምናየው የኤልያስ እንግዲህ በመጽሐፍ ውስጥ ያለ character የበዓል priest ኦችን ወይም prophet ኦችን ገደላቸው፣ valley ላይ ወስዶ እንዳለ ገደላቸው፣ አንድም እንዳይተርፉ አድርጎ ጨረሳቸው ይላል። እንግዲህ የሚያስፈራ ነገር ነው፣ ግን መጽሐፍ ላይ ተጽፏል። በዓል የሚባለውን ነገር አታምልኩ የሚልም መጽሐፍ ላይ አለ፣ የክርስቲያን መጽሐፍ ላይ። እንግዲህ የክርስቲያን መጽሐፍ እንዲህ እያለ ነው እያከበረ ያለው በዓልን። ስለዚህ እኛ ሀገር ላይ በዓል የሚለው የመጣው ከበዓል ነው። BAAL ከሚባል deity ነው። የእሱ ሚስት ወይም እህት ተደርጋ በ mythology ላይ ተደጋግማ የምትነሳው በጣም የሚገርም ነገር ነው፣ እናት ናት። ANAT። በዚህ mythology ገብታችሁ ጉግል ላይ what is እናት ብላችሁ ብትገቡ እንዳልኩት በዚህ በ West Asia ወይም Middle East right now ደግሞ ፓለስታይን አካባቢ ላይ ያው Phoenicians እንዳልኩት Canaanites ያሉበት area ላይ ብታነቡ ይሄ እናት የበዓል እህት ናት፣ አንዳንዴ ደግሞ ሚስት ናት። ታሪኩ ላይ ስታነቡ እዚህኛ ሀገር እያከበርን ያለነው በዓልን ነው። ባል የሚስት ባል፣ ባልም ወንድ ኢትዮጵያ ውስጥ ባል ነው የሚባለው። ሚስትም ያው ሌላኛው ስም ስትወልድ እናት ናት። ሚስት የሚባል እስካሁን አላየውም። ስለዚህ እያከበርን ያለነው በዓልን ነው። አሁን በዓልን ማክበር መጥፎ ነው እያልኩ አይደለም፣ ወይም ጥሩ ነው እያልኩ አይደለም። በዓል መከበር አለበት። ምንድን ነው በዓል የሚለው? እዚህ ጋር mythology represent ያደረገው የዝናብ deity ዝናብ ማለት ነው። ዝናብን በዓል አድርጎ በዓል ብሎ ጠራው ማለት ነው። መብረቅን ዝናብን የሚያመጣ ይሄ ይሄ ኃይል ነው። አሁን የምናየውን እንዳልኳችሁ spring እያመለኩ ነው ያለሁት እና ይሄንን አምልኮዬን environment ኤን የፈጠረልኝ ዝናብ ነው። ስለዚህ ዝናብን ባመሰግነው ምን ያህል መልካም ነገር ነው። በየአመቱ እየመጣ እያረሰረሰ አካባቢዬን አትክልቶችን ሁሉ እየሞላ በእንደዚህ አይነት መልክ እንዲኖር ወይም እንድኖር ያደረገን ኃይል ባመሰግነው ምንም ክፋት የለውም። እንዳልኩት በዓል ነው። በዓልን እያከበርክ ነው። ሌላኛው እንዳልኩት በዓል መጽሐፍ ቅዱስ ወይም የክርስቲያን ሃይማኖቶች እንደሚሉት ጣዖት ነው። ለሱ የሚደረግ ግብር ነው። በየዓመቱ ለሱ ይገበራል የሆነ ነገር ነው። ከእሱ ጋር በተያያዘ ነው እንግዲህ አሁን ሃይማኖት እንዲህ ነገር እየሰራ ያለው። ስለዚህ እንጠይቃለን። በእርግጥ በዓል ነው ግብር እየፈለገ ያለው ወይስ በመጽሐፍ ቅዱስ ውስጥ የተጻፈው ወይም ክርስቲያን አምላክ የሚሉት ኃይል ነው ማለት መስዋዕት እየጠየቀ ያለው? ለምን ብትሉ አሁን ኢትዮጵያ ውስጥ ሰው በዓልን ሲያከብር ይህንን በዓል ሄዶ ማመስገን፣ ዛፉን፣ ውሃውን፣ አካባቢውን ማመስገን ሲገባው እያረደ ያለው በሬ ነው። ለምንድን ነው በሉ። በሬ የበዓል ሎጎ ነው ወይም representation ኑ ነው። ለበዓል ሄዳችሁ አሁን mythology መጽሐፍ ላይ በዓል በምን ይወከላል ብትሉ በ bull ወይም በበሬ BULL ማለት ነው፣ በሱ ይመሰላል። ስለዚህ ምን ማለት ነው? ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ስታዩ እና መሀል ላይ ኮከብ ስታዩ ኢትዮጵያን ይወክላል። የአሜሪካን ባንዲራ ስታዩ አሜሪካን ይወክላል። Exactly አሜሪካን አታዩም፣ ወይም የሆነ የአረንጓዴ ቢጫ ቀይ ስታዩ ኢትዮጵያን አታዩም። ግን እየወከለ ያለው አሁን የኢትዮጵያን ባንዲራ ብድግ አድርጌ ባቃጥል እናንተን ያሳዝናችኋል። Because እያቃጠልኩ ያለው አገሩን ይመስላችኋል። Because logo ነው። ምን ማለት ነው? ይሄ የናይኪን አርማ መጥፎ ነገር ባደርግ ናይኪ ይከሰኛል እኔን፣ because እኔን ክብሬን ነካህ ብሎ ማለት ነው። በተመሳሳይ በዓል የሚባለው አምላክ ወይም በዓል የሚባለው deity እንግዲህ ይኑር አይኑር የሚታወቅ ነገር የለም። Represent የሚያደርገው እንደነገርኩት በ bull ነው። ስለዚህ በሬውን ስታርዱ በዓሉን እየተቃወማችሁ ነው ማለት ነው። በዓልን እያስፈራራችሁ ነው ማለት ነው። እሱ ረዱልኝ አይደለም፣ እሱ representation ኑ ነው የ bull። ስለዚህ በዓልን እያከበርን አይደለንም፣ በዓልን እያናደድን ነው። የእሱን deity ወይም የእሱን ያመጣልንን ነገር እያናደድን ነው። Because እጽዋቶች ሁሉ green ይሆናሉ ወይም አረንጓዴ ይለብሳል። አረንጓዴውን ሲለብስ እንስሳቶች ሁሉ ምድር ላይ ያሉ ይበላሉ፣ ከሰው ጋር አብሮ interact ያደርጋሉ፣ ይደሰታሉ። በዚህ ቀን ላይ ከእንስሳቱም ከእጽዋቱም ከአየሩም ከውሃውም ጋር ፈንጠዝያ የሚደረግበት ቀን ነው እንጂ እነሱን የምንገልበት ቀን አይደለም። አሁን ግን እየሆነ ያለውን ዝም ብላችሁ ስታዩ በደንብ ታዘቡ። እንስሳትን አንጋግቶ ከተማ አምጥቶ ወይም ያሉበት ቦታ ሄዶ በሚያሳዝን ሁኔታ አርዶ ስጋውን ተከፋፍሎ ነገ ሕይወት ያለን በማይመስል ሁኔታ በየአካባቢው ደም የሚያፈስ ኃይል ወይም አምልኮ ምንድን ነው? እስቲ እንድንጠይቅ ነው በዚህ ዩቲዩብ እየተማጸንኩኝ ያለሁት እንደ ወንድም፣ እንደ አንድ እንግዲህ ግለሰብ። አተኩረን መግደል ላይ ለምን አተኮርን? መርጠን ለምን ማጥፋት ፈለግን? ለምን በዓልን ማሳዘን ፈለግን? በዓል እንዳልኩት ተፈጥሮ ሆኖ ሳለ mythology ላይ እንዳለ የምታዩት ነገሮች እውነተኛ አይደሉም፣ ወይም ሙሉ ለሙሉም figurative ነው ማለት ወይም ውክልና ናቸው ነው ማለት ይከብዳል። Because በምድር እንዳለ በሰማይ አለ፣ በሰማይ እንዳለ በምድር አለ። ግን በዓል የሚባለው እንዳልኩት በዚህ በ West Asian mythology ላይ ውሃን የሚወክል ነው። ስለዚህ ውሃን እግዚአብሔር ብላችሁ ከጠራችሁ it's up to you። እግዚአብሔር ነው ብላችሁ ወይም ሰይጣን ነው ብላችሁ የፈለጋችሁት፣ ግን ውሃ እንዳለ እናውቃለን። ውሃ ምድር እንደሚያረሰርስ፣ ውሃ እንደምንጠጣ፣ ውሃ ምድር እንደሞላት እናያለን። That's በዓል። ስለዚህ ይህንን ማምለክ ይቻላል። ማምለክ ማለት ማክበር ማለት ነው። አብረን share መደራረግ ማለት ነው ከዛ ኃይል ጋር። እኛ ግን ይህን እናከብራን ብለን ተቃራኒውን እሱ የሰጠንን ሀብት አካባቢያችንን እያረድን እየጨረስን ነው ያለ ነው። እስቲ እንመለስ እዚህ ጋር። ማን ነው ደም እንዲፈስ የሚፈልገው? ለምን አንጠይቅም? መለስ ብለን እኔ በዚህ የህይወት ጉዞዬ ላይ አንዳንድ ነገሮች የደረስኩባቸው ነገሮች አሉ። ለራሴ እውነትም እንግዲህ ላይሆንም ይችላል። ግን ዝም ብዬ ሳይ አንድ ኃይል ደም እንዲፈስ ይፈልጋል። እሱን እንግዲህ የእናንተ ኃላፊነት ነው ፈልጎ ማግኘት። እኛ ሀገር ግን እንደምታዩት ደም ይፈሳል። መስዋዕት የሚፈልግ አለ። አብዛኛውን የኢትዮጵያ ነዋሪ ለምንድን ነው ሌላ ነገር አትክልት ነገር ማትበላ ብትሉ ደም ማፍሰስ አለብኝ ይላል። እንዴት የሚያስፈራ መሰላችሁ? እንዴት ብዬ ልግለጽላችሁ? አይናችሁ በከበራ አንድ ሰው ደም ማፍሰስ አለብኝ ካለ እኮ በጣም አስፈሪ ሰው ነው። Really አስፈሪ ሰው ነው። ለማንም አይመለስም። ለሰው፣ ለእንስሳ፣ ለእጽዋት፣ ለምንም አይመለስም። በቃ አውሬ ነው። ግን ያው በተለምዶ እንደ ክብር፣ እንደ ሀብት፣ እንደ ባህላዊ ንግግር አድርገን ደም ማፍሰስ አለብኝ ሲል በጣም ሁሉ ተቀብለን እንደውም አብሮን እያፈሰሰን እንገኛለን። ግን ደም ማፍሰስ የሚፈልገው ማን ነው? አሁን ዛሬ እየተመለከ ያለው የትንሣኤ በዓል ምንድን ነው የሚያተኩረው? እግዚአብሔር የሚባል ኃይል ልጁን መስቀል ላይ ገሎ ደሙን አፈሰሰ። ከዛ ያለ ደም ስርየት የለም አለ። ይህ እንግዲህ በመንፈስ የሌለው ቃል ማለት ነው። ኢየሱስ የሚባል ሌላ ትርጉም ነው ያለው። እግዚአብሔር ሌላ ትርጉም ነው። ልጁ ሌላ ትርጉም ነው። በመጽሐፍ ላይ የተጻፈው ግን literal meaning ኡን ወስደው ሰዎች የተሰቀለ አለ ብለው ያለ ደም ስርየት የለም ብለው መስዋዕት ማለት ነው። የክርስቲያን እግዚአብሔር ደም ይፈልጋል ማለት ነው። ልጁን ካላረደ፣ የልጁ ደም ካልፈሰሰ ማንም ይቅር አልልም ብሎ ግትር ያለ ደምን የሚያሸት እንግዲህ በደም ኃይል የሚኖር ወይም ደምን የሚፈልግ የደም ግብር የሚፈልግ ኃይል ነው ማለት ነው። ስለዚህ ቆም ብለን ማየት አለብን ማለት ነው። የሆነ ኃይል ነው እየፈለገ ያለው ማለት ነው ልጁን እስከ ማረድ ድረስ። አሁን ህዝቡ ደግሞ ተከትሎ ይሄንን የሚያመልክ ይሄንን እግዚአብሔር ወይም ይሄንን ኃይል የሚያመልክ ኃይል በሬ እያረደ እንስሳ እያረደ እንግዲህ ደም እያፈሰሰ ነው ማለት ነው። ደም እንዴት ብዬ እንደምናገር ይገርማችኋል። ውስጤ በጣም ይቆጣል። ስለዚህ ይህንን ኃይል ፈልጎ ማግኘት የእናንተ ኃላፊነት ሳለ ግን በተለምዶ እስቲ እንደ ስንክሳር ሆኖ ይህን ህዝብ የያዘውን ነገር ይሄ የበዓልን እምነት እስቲ ተነጋገሩ ከወንድም ከእህት ጋር። ለምንድነው በሬ፣ ለምንድነው እንስሳት፣ ለምንድነው በጉን ፍየሉን ዶሮን የምናርደው? ምን ያገናኘዋል? እነሱ እኮ ከተፈጥሮ ጋር አብሮ የመጡ ናቸው። ከኛ ጋር አብሮ ያደጉ ናቸው። እንደ አንድ ዛፍ፣ እንደ አንድ አትክልት፣ እንደ አንድ አይተን ደስ ብሎን እንደ ውሻችን እንደ ድመታችን አብረን የምንዝናናባቸው፣ እነሱም የራሳቸውን ኑሮ የሚኖሩበት፣ ሳሩ ምኑን በልተው የራሳቸውን ተዋልደው ወልደው በዝተው ምድር ሞልተው የሚኖሩበት ነው እጽዋቱ ወይም እንስሳቱ። ከነሱ ካለፈ ድንገት በጎ ሆነው ይሄ ወተት ተርፎኛል እንካ ውሰድ፣ ቅቤ አድርገህ ስራው፣ እኔ ይሄን ነገር ሆኛለሁ፣ የኔ poop ለአንተ ማዳበሪያ ነው ተጠቀምበት ካሉ እሱን አመስግነን እግዚአብሔር ይስጥልን ብለን poop ኣቸውንም ምናቸውንም ወስደን ወደ ራሳችን ጥቅም ላይ እናውላለን። እያደንን ግን እንደዚህ በሚዘቀጥጥ ሁኔታ አመት እስከ አመት እየጠበቅን በየአውደ አመቱ ማን በበዓል ማን ነው እየጠበቅን የምንገልበት ነገር እንዴት ነው really ከኛ ጋር የሚታረቀው? እንደ ሰው፣ እንደ አንድ ሰው ነው የምላችሁ። በመንፈስ የነቃ ሌላ ጉዳይ ላይ ነው። እንደ አንድ ሰው እስቲ እንነጋገር። ይህ ነገር ተገቢ ነው ወይ? እንደዚህ ደም እያፈሰስን ማምለክ ይህን የሚያደርግ ኃይል ማን ነው? እስቲ ቆም ብለን እንድናይ እፈልጋለሁ። እኔም ተሰምቶኛል። 'Cause ሁላችንም ዘመዶች አሉ ኢትዮጵያ ውስጥ የሚኖሩ፣ ኢትዮጵያዊ ነን፣ ሁላችንም እናውቃለን። ሲነግሩን እንሰማለን እንዴት እንዳመለኩ፣ እንዴት ጊዜያቸውን እንዳጠፉ እና በጣም ይዘቀጥጣል እና አይምሮም ይከብዳል። ምናልባትም እንደዚያ ነገር በስፋት ከዳር እስከ ዳር የሚደረገው ኢትዮጵያ ውስጥ ይመስለኛል። ጥቂት ሀገሮች ላይ ዞር ዞር ብለን ለማየት ሞክረናል፣ ለመኖርም ሞክረናል። እንደዚህ የሚያደርግ በጣም በጣም rare ነው። ከዳር እስከ ዳር ደም የሚያፈስ ኃይል ያለበት ሀገር የለም። ጥቂት አሜሪካን ውስጥ አሁን ስጋ የመብላት አንዳንድ አመት በዓሎች አሉ፣ barbecue የሚደረግበት ነገሮች አሉ፣ like Super Bowl አካባቢ ላይ። ግን አብዛኞቹ ስጋ አይደለም፣ synthetic ስጋዎች ናቸው የተበሉ ያሉት። በዛ ደግሞ ደም አርደው ምናምን አይደለም። ዶሮ ብታርዱ ጎረቤት ፖሊስ ይጠራባቸዋል፣ 'cause ወንጀል ነው። በሬ ብታርዱ መንገድ ላይ እስር ቤት ናችሁ ለብዙ ወራት ወይም አመታት። ግን ኢትዮጵያ ውስጥ ብቻ ነው ይሄ ነገር እንደ ክብር፣ እንደ ወግ፣ እንደ ባህል ግድያን፣ አመፅን እያጨበጨበ እየታካፈለ ስጋ እየቆረጠ ምን ማለት ነው? አንድ ሰው አርዳችሁ እዛው ሰፈር ውስጥ ያለ አንድ ሰው አርዳችሁ ታፋውን፣ ስጋውን፣ ወገቡን ምኑ ምኑ መከፋፈል ማለት ነው። እንዳትረሱ አንድ ኃይል ነው። በሬውም እኔ ነኝ፣ እኔ በሬ ነኝ፣ እኔ እጽዋት ነኝ፣ የምታየው ዛፍ፣ ውሃ ሁሉ እኔ ነው። አንድ ነው። ይህም ማወቅ ከፈለጋችሁ የምታርዱትን እንስሳ ሂዱና አይኑን እዩት። Like ለ5 ደቂቃ፣ ለ5 ሰከንድ፣ ለ1 ደቂቃ doesn't matter ሂዱና አይኑን እዩት። በጣም ደግሞ ከፈለጋችሁ የላምን አይን እዩ። ነፍሳችሁ ካልደነገጠ እንግዲህ ምን እላለሁ፣ ሄዳችሁ እዩ። ከተማ ያላችሁ ሰዎች፣ ይሄ እድል የሌላችሁ ሰዎች ውጡና በአካባቢያችሁ ያለውን እንግዲህ ገጠራማ አካባቢዎች ሄዳችሁ የእንስሳትን አይን እዩ። በጣም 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 እግዚአብሔርን ታያላችሁ። ውስጥ ቁጭ ብሎ እየታዘበ ዶሮን እስቲ እዩ አይኑ እንዴት አይገባንም? እንዲህ እኮ ፊት ለፊት ያለ ነገር ነው። Soul አላቸው፣ ኃይል አላቸው። እግዚአብሔር ውስጣቸው ቁጭ ብሏል። እግዚአብሔር በግንብ ውስጥ አይኖርም ብሏል እኮ። በእጅ ባልሰራ ውስጥ ነው ካለ ይህ በእጅ ያልሰራው እኛንን እንስሳቱ ነው፣ እጽዋቱ ነው። የሰው ልጅ ያልሰራቸው ነገሮች እነዚህ ናቸው። እዚህ ውስጥ ነው እግዚአብሔር ቁጭ ያለው። እነዚህን እግዚአብሔሮች ስንጨርስ really ይሄ እግዚአብሔር ዝም ይለናል ብላችሁ ታስባላችሁ? ምናልባት አሁን ያለው ችግር ይሄ አይመስላችሁ? እኔ እንግዲህ በ profession ኤም በምኔም ከተለያየ ሰዎች ጋር አገናኛለሁ እና የሚሉት ነገር ከ physician ኑ ጋር አገናኛለሁ፣ ከ politician ኦቹ ጋር አገናኛለሁ፣ ከ economist ኦቹ ላይ አገናኛለሁ። የሚያወሩት ነገር በቃ የኢትዮጵያ ኢኮኖሚ ይሄ ነው ችግሩ፣ ይሄ ነው የመጣበት ምክንያት ይሉኛል። Physician ኑ ስትሰሙ ከጤና ጋር የተያያዘ ይሄ ነው ይሏችኋል። ከሆስፒታል ማጠር ወይም system ካለመዘርጋቱ ነው ይሏችኋል። እዛ ጋር ስትሄዱ politician ኑ የአስተዳደር ችግር ነው ይሏችኋል። በቃ ሁሉም ያወቀውን እንግዲህ አንዳንድ ነገሮች እየተገለጸበት ነው። እኔ ግን ቆየት ብዬ የገባኝ ነገር እነዚህ ሁሉ ነገሮች እንደው ላይሆኑ ይችላሉ። የእኛ ችግር ከመሰረቱ የምናደርጋቸው የየተቀን ተቀን ድርጊታችን ነው። አሁን ያለብንን እስራት፣ የሚያሳዝን ህይወት፣ እንዳልኩት በቃ ሁሌ የሚያሳዝን ሰው የማያድግበት፣ ሰው የማይሆንበት፣ መንፈሱ የማይበራበት፣ እንዴት 80-90% የሆነ ህዝብ አንድ ደም lusted የሆነ ኃይልን ያመልካል? እንዴት አንድ ህዝብ ደም አፈሰሰልኝ ብሎ አንድን ኃይል ይወዳል? ይቅር የሚል እኮ እግዚአብሔር ከሆነ ደም አያስፈልግም። ፍቅር ምን ደም ይፈልጋል? ይኸው ሁላችንም ፍቅር አለን። ከወደድን እንኳን ደም አይደለም የጎዳንን እኮ ነው የምንወደው። ጠላታችንን እኮ ነው የምንወደው። መጽሐፍ ቅዱስ ስለ መስዋዕትነት ያወራው ሌላ ነገር ነው። አሁን የምናየው ደም አይደለም፣ physically ሌላ ደም እያወራ ነው። Figurative ነው፣ mythology ነው፣ ተረት ተረት ነው። በዛ ተረት ተረት ሊናገሩት የፈለጉት ምስጢር አለ። እሱን ነው ፈልገን ማግኘት ያለብን። ቃሉ ይገላል፣ መንፈስ ግን ሕይወት ይሰጣል ተብሎ ተጽፏል። ቃሉን ከወሰድን literally የተሰቀለ ሰው አለ ካልን፣ ደም ፈሰሰ ካልን፣ ሄደን ደግሞ እንስሳ ደም ካፈሰስን እሱ ይገለናል መንፈሳችንን። ግን እያወሩት ያለው Christ ወይም spirit ወይም መንፈስ ማን ነው የሚለው ነው ፈልገው ማግኘት ያለብን። እኔ እንግዲህ በጣም ተሰምቶኝ በዚህ ጉዳይ ላይ እንደዚህ ለማለት ሞክሬያለሁ። በዚህ ዩቲዩብ ላይ እንግዲህ ደጋግሜ እናገራለሁ። አንዳንድ ስንክሳሮች ይዘው ተብትበው ይዘውናል እና አንዱ እንዳልኩት የበዓል አምልኮ ነውና እስቲ የበዓል አምልኮታችንን ወይም የበዓል ድርጊቶቻችንን ቆም ብለን እኒ ከዛ በኋላ እንግዲህ እንዴት እንደምናደርግ እኒ እንዳልኩት በዓል በጣም ደስ የሚል ነገር ነው። ውሃን ማምለክ ማለት ነው። ውሃ ነው እንግዲህ እያኖረን ያለው። በዓል ማለት እሱ ነው። እንግዲህ እኔ እስከገባኝ ድረስ መጽሐፍ ቅዱስ ደግሞ እንደውም በዓልን አታክብሩ፣ በዓል የሚባል deity ን አታምልኩ የሚል ደግሞ አለ። እንግዲህ ተመልከቱ እንግዲህ ያለውን ድራማ። ስለዚህ እስቲ መለስ ብለን አምልኮቻችንን እውነተኛ እናደርግ፣ በዓላቶቻችንን በዓል እናደርግ። እኔ ጥንቆላ እናድርግ ያልኩ አይደለሁም፣ ወይም ክርስቲያኖች እንደሚሉት ጣዖትን ማምለክ አይደለም። እውነተኛ ውሃ፣ አየሩን፣ እጽዋቱን ማምለክ፣ ከነሱን ከመግደል ማቆምና ከነሱ ጋር ዳንስ፣ ፈንጠዝያ፣ እርስ በርስ interaction ነገር ማድረግ ነው የሚያስፈልገው። እኔም እንግዲህ በዚህ ዩቲዩብ ይሄንን ለማለት ሞክሬያለሁ። እናንተም ከጓደኛ ከቤተሰብ ጋር እስቲ እባካችሁ ተነጋገሩና የእንስሳትን የመግደል ባህሪ፣ እንስሳትን የማሰቃየት ባህሪ እስቲ እናቁም። እስቲ ውስጣችን ይንዘረን፣ ነፍሳችን ይንቀጥቀጥ፣ ይቁም። እስቲ ይሄ እንስሳን ማረድ እስቲ እንጀምር። ከጥቂት ከአንድ ከቤተሰብ ከሁለት ቤተሰብ እያለን እስቲ እንሂድ። ቢያንስ በአንድ ዓመት ውስጥ 1% ህዝብ እንስሳትን መግደል ካቆመ ቢያንስ በ100 ዓመት ውስጥ ሙሉ ለሙሉ እናጠፋለን። መለወጥ ስላችሁ አብዮታዊ ነገር አለ። ረጋ ብለን እንነጋገር እስቲ። መግደል ማቆም፣ የደም መስዋዕትን ማቆም እናድርግ እና እግዚአብሔርን መልሰው ወደ ክብሩ እና እውነተኛ መንፈሳዊ እንሁን። ይሄ ሃይማኖት ከሚነግረን ወጥተን ራሳችንን እናግኝና ነፃ እንውጣ። እንግዲህ እዚህ ደስ ለማለት እንዲሞክር ያለው መልካም አውደ ዓመት። ሻሎም።